እንዴ ጀምረናል እንዴ? ውድ የምርቃና ዜና ተመልካቾቻችን እንደምን ሰነበታችሁ? የተለመዱትን አበይት የሰሞኑን ርዕሰ ጉዳዮችን ይዤላችሁ ከዜናዎቹ ጋር ምርቁ ነኝ። አብራችሁን ቆዩ። የመጀመሪያዎችን ዜናችን የሚሆነው ከኮሮና ቫይረስ ጋር በተገናኘ ይሆናል። እስኪ የአገራችን ባለስልጣኖች፣ አክቲቪስቶች ያው ነን ካሉ እንግዲህ ናቸው። ሰሞኑን በዚህ በኮሮና ቫይረሱ ላይ ምን ሊሉ ይችላሉ የሚለውን አብረን እንመለከታለን። የመጀመሪያው የሚሆኑት የአየር መንገዱ ስራ አስኪያጅ አቶ ተወልደ ናቸው። ስለ ኮሮናም እንዲህ ብለዋል። እንኳንም ከቻይና አልመጣ፣ ይሄኔ ሰቅለውኝ ነበር። የት ይቀርሎት ነበር? አሁንስ የት ይቀርሎታል? ወደ ቀጣዩ ስናመራ ዲያቆን ዳንኤል ክብረት ፈጣሪ ተመስገን አጀንዳዬን በኮሮና የቀየርክ፣ የኮሮና ቦርድ አባልነት ቢሆን አንድሽም አትንጫጭም ነበር ይሉ ነበር። ሶስተኛው ያው ጠቅላይ ሚኒስትር አብይ አህመድ ይሆናሉ። በኮሮና ምክንያት ኢትዮጵያ አትፈርስም፣ የአድዋ ድልም በኮሮና ላይ እንደግመዋለን ሲሉ ሀሳባቸውን አስተላልፈዋል። ቀጣዩ ጀዋር መሐመድ፣ ጀዋር መሐመድ ብሔርና ቋንቋን ያማከለ quarantine ይዘጋጅ፣ መፍትሄው ቄሮና ፌዴራሊዝም ብቻ ነው የሚል አይመስላችሁ? ሳይልስ ይቀራል። እሺ፣ ወደ ቀጣዩ እናልፋለን። ቀጣዩ አቶ እስክንድር ነጋ ናቸው። ግድ የለም አሁን ከፊንፊኔ ልዩ ጥቅም መጠቀም ይችላሉ፣ በዚህ ጊዜ እንኳን እንሰብሰብ ሲሉ የሚናገሩ ይመስለኛል። ቀጣዩ የትግራይ ከተማ ወይም ክልል አስተዳዳሪ ሲሆኑ አቶ ደብረጽዮን ናቸው። ለፌዴራል መንግስቱ ድክመት ትግራይ ሲደርስ እንቆጣጠረዋለን ሲሉ ሀሳባቸውን አስተላልፈዋል። የመጨረሻው ልጅ ጃልመሮ ይህንን ብሏል። አሁን ሁልሽም ኮማንድ ፖስት ስር ነሽ፣ ከኮሮና ጋር በትብብር እንሰራለን ሲል መፈክሩን አሰምቷል። ወደ ቀጣዩ ዜና ስንገባ ቀጣዩ ዜና እንግዲህ ምን ይላል መሰላችሁ? በኢህአዴግ ቤት ከባንከርነት ወደ አምባሳደርነት፣ ከገቢዎች ወደ አቃቤ ሕግ፣ ከንግድ ቢሮ ወደ ቱሪዝም ቢሮ የምትፈወዘው ባለህ የትምህርት ጥራትና የስራ ልምድ ብቃት አለመሆኑ በጀን እንጂ ሌላው የሰሞኑ ሹመት ከባድ አቧራ ያስነሳ ነበር። ተርፈናል፣ እግዚአብሔር ይመስገን። ቀጣዩ ዜናችን ምርጫ ቦርድን በተመለከተ ይሆናል። ምርጫ ቦርድ ይህንን ቀነ ገደብ ካላራዘመ በቀር እነዚህ ተፎካካሪ ተቃዋሚ ተብለው የተፈለፈሉ የትየሌሌ ፓርቲዎች ከዛሬ ቀን ጀምሮ ነበር ከዛሬ ቀን ከውድድር ውጪ መሆናቸው የሚታወቀው። ይሄ ደግሞ ሌላ ጭቅጭቅ is loading loading፣ ጠብቁ፣ የሚቀር መስሏቸዋል። እሺ እንግዲህ ቀጣዩ ዜና ከዚሁ ከኮሮና ቫይረስ ጋር የተገናኘው ነው። እኛ ግን የምንለው በተለይ እኔ ፈረንጅ ስላካበደው ምንድን ነው እንደዚህ መረበሽ? ፈረንጅ ማለት እኮ የህንድ ሩዝና ከሪ በልቶ ፊቱ የሚቀላ፣ በጉንፋን የሚረግፍ፣ የለውዝ አለርጂ የሚያሰቃየው ደካማ የ immunity system ያለው ህዝብ ነው። Immunity ደግሞ ሌላ ነገር እንዳይመስላችሁ፣ ከኮሮና ጋር እንዳታገናኙት። አባት ባሻ አንተ ሀበሻው እኮ በለውዝ ጥቅም አለ። አንድ የውስጥ ሱሪ፣ ግልገል ሱሪ እና ካልሲ ለሳምንት ትለብሳለህ። የተመቸ ቀን እግርህን ትታጠባለህ፣ ካልተመቸም ይቀራል። ጉንፋን የቅንጦት በሽታ ነው። የመጸዳጃ ቤት ጉዳይ ባይነገር ይሻላል። አይደለም እንዴ? ስንት ነገር ነው አመቻችተህ እየኖርክ አንድ በራሪ ጉንፋን ያጠፋሃል ብዬ አላምንም እኔ። ስለዚህ እናረጋጋው ሰዎች። ቀጣዩ ዜናችን የምርቃና ዜናችን የሚሆነው እስቲ አንዳንድ የሀገራችን የቴሌቪዥን ጣቢያዎችን ከተለያዩ የሀገራችን ሰፈር ወይም የአዲስ አበባ ሰፈሮች ጋር እናመሳስላቸው እስቲ። የመጀመሪያው ፋና ቴሌቪዥን ከመዝናኛው ከፖለቲካውም የሚዳስስ አልፎ አልፎ የተለጣፊነት ስሜት የሚያድርበት ሁሉ ነገር live ካላስተላለፍኩ የሚል ነገር ነው። ግን ለውጥ ፈላጊ ቲቪ በሰፈር ስንመስለው ሜክሲኮ። ሁለተኛው ቃና ቴሌቪዥን፣ አይ ቃና ከቴሌቪዥን ጣቢያ ተመድቧል።
ድፍን የኢትዮጵያ ሕዝብ ቢያልቅ ግድ የማይሰጠው፣ ከህወሓትና ከብልጽግና ግንኙነት መሻከር ይልቅ የዛራና ቻንድራ ጸብ እንቅልፍ የሚነሳው፣ መቀመጫውን ኢትዮጵያ ውስጥ ያደረገ የውጭ ሀገር የቀበጥ የቴሌቪዥን ጣቢያ በሰፈር ስንመስለው ይህም መገመት አይከብዳችሁም፣ ቦሌ። ቀጣዩ ኢቢኤስ ቴሌቪዥን፣ ፖለቲካ መነካካት ብዙ የማይወድ፣ በመዝናኛ ተኮር ፕሮግራሞቹ ጥርሱን የነቀለ፣ ነቅሎም የወርቅ ጥርስ ያስተከለ፣ በሰፈር ስንመስለው ማን ሊሆን ይችላል? ፒያሳ። አራተኛ አርትስ ቲቪ፣ ሆሆ ልጆቼን ላሳድግበት ፖለቲካ አታነካካኝ የሚል ለጠብ ዘብ የቆመ የቴሌቪዥን ጣቢያ በሰፈር ስንመስለው ምን ሊሆን ይችላል? ብሔራዊ አካባቢ። በትክክል ተመልሷል። አምስተኛ አሻም ቴሌቪዥን፣ ጥንታዊ ድርሳናትን የሚዳስስ፣ ታሪክ የሚጠቅስ፣ ከኢትዮጵያ አልፎ የምስራቅ አፍሪካ ቴሌቪዥን ጣቢያ ነው። ምን ሊሆን ይችላል? ይሄ በሰፈር ሲመሰል 4 ኪሎ። ስድስተኛ ኤልቲቪ፣ እንደ ውሻ ተናካሽ፣ ውሻ ካለ ሰፈር ከሄድክ በአሽሙርና በነገር የሚሸነቁጥህ፣ መዝናኛውና ውይይቱ የተምታታበት፣ በአማርኛ የሚተላለፍ የኦሮምኛ ቴሌቪዥን ጣቢያ በሰፈር ስንመስለው አጣና ተራ። ሰባተኛ ጄቲቪ፣ ለአቅመ ፖለቲካ ትንታኔ ያልደረሰ፣ የሀገሪቷን ሁኔታ ለመዘገብ shame የማይዘው፣ በመዝናኛ ፕሮግራም ለማቅረብ አይናፋር የሆነ ቴሌቪዥን በሰፈር ስንመስለው ዘነበ ወርቅ። ስምንተኛ ዋልታ፣ ፖለቲካን መተዳደሪያ ብሎ የያዘ፣ አልፎ አልፎ ሾጥ የሚያደርገው፣ መዝናኛ ፕሮግራም የባረቀበት ቲቪ በሰፈር ስንመስለው 6 ኪሎ። ዘጠነኛ ናሁ ቲቪ፣ ሞት ሽረቱ ያለየለት ገመምተኛ ቴሌቪዥን፣ ከፍተው ረስተው የሄዱት የሚመስለኝ ቴሌቪዥን ነው። እኔ በበኩሌ በሰፈር ስንመስለው አቃቂ። ተጥሏላ ተትቷል፣ ማን ያየዋል? 10ኛ አሃዱ ቴሌቪዥን፣ የማይደፈሩ ሀሳቦችን የሚያነሳ፣ ጠንከር ጠንከር ያሉ የክርክር መድረኮችን የሚያዘጋጅ የቴሌቪዥን ጣቢያ ነው። በሰፈር ስንመስለው ማን ሊሆን ይችላል? ሂድ መስቀል አደባባይ 5 ኪሎ ይላል እንዴ! አምስት ቦታ ይክፈልህ። የመጨረሻው ዜናችን የሚሆነው እንግዲህ ይህን ይመስላል። ባንዳ ይላል እንግዲህ በኮሮና ዙሪያ የተጻፈ አንድ ሪፖርት ነው። ባንዳ ማለት ሀገሩና ሕዝቡን በወሳኝ ወቅት የከዳ ማለት ነው። ዛሬ ኮሮና ሀገራችን መግባቱን ተከትሎ ሕዝብና ሀገር አስጨናቂ ጊዜ ውስጥ በተገኙበት ከባድ ጊዜ ሕዝባቸውን የከዱ ነጋዴዎች የባንዳነት ማዕረግ ከነሙሉ ውርደቱ ሊሰጣቸው ይገባል። ይሄም በዚህ ሁሉም ሰው የሚስማማ ይመስለኛል። ውድ የምርቃና ዜና ተከታዮች፣ ይቅርታ እንግዲህ ዛሬ አልቃምኩበትም መሰለኝ። ተከታዮች በቃ ይቅራ፣ ለምን አይቀርም። አብራችሁን ስላቆያችሁ በጣም እናመሰግናለን። አብራችሁን ስለመረቀናችሁ ማን ነው ስለተከታተላችሁን በጣም አድርገን እናመሰግናለን። ኢትዮጵያ ለዘላለም ትመርቅን።